ለዚህ ነገር ሁሉ ያንተ ስራ።
ውድ ተመልካቾቻችን እንዴት አያችሁት? የሐረግ ድራማ በጥሩ ሁኔታ እየሄደ ነው አደለ? እስኪ በ comment ስር አሪፍ ነው፣ ጥሩ ነው፣ ይቀጥል የምትሉ እስኪ like፣ comment፣ share አድርጉ። እስኪ ዛሬ አንድ ጥያቄ እንጠይቃችሁ። ኤፍራታ ከማን ያረገዘች ይመስላችኋል? ከያፌት ወይስ ከናታን? እንዲሁም ኤፍራታ ማርገዟን የተደሰታችሁ እስኪ comment ስር ጻፉልን። አዎ ደስ ብሎናል ኤፍራታ ማርገዟ እና ከማን እንዳረገዘች ደግሞ እስኪ comment ስር ጻፉልን። ሰራተኛዋ ወይም ሰላይዋ የያፌት ሰራተኛ በሰርጉ ጊዜ ቪዲዮ ስትቀርጽ ነበረ። እናም ይቺ ሰራተኛ ማን ነው የቀጠራት? ማንን ነው የሚመስላችሁ? እስኪ በ comment ስር አስቀምጡልን። ይቺ ሰራተኛ ፖሊሷ ካልቀጠረቻት የያፌትም ቅጥር ካልሆነች ማን ሊያዛት ይችላል? ወይስ ይቺ እራሷ ፖሊስ ነች? ፖሊስ ብትሆንም ከፖሊሷ ጋር ሊተዋወቅ ይችሉ ነበረ። እናም ይሄ ማን እንደቀጠራት እንደምታውቁት ያፌት ብዙ ጠላቶች ነው ያሉት። እናም አንዱ የጓደኞቹ የቀጠሯት ልትሆን ትችላለች። እናም ይቺ ሰራተኛም ሰርጉ እንዳይከናወን የሆነ ነገር ስታደርግ እንደነበረ አይተናል። ጨዋታው በደንብ ተጀምረዋል። ያፌት፣ ቢንያም፣ ቤዛ እና ናታን ይህንን ሰርግ እንዲበጠበጥ ትልቅ ነገር አስተዋጽኦ አድርገዋሉ። እናም ይሄ ሰርግ ተቋርጠዋል። ከያፌትና ኤፍራታ የነበረውን ሰርግ እንደተሰረዘ በክፍል 72 አይተናል። እና ይሄ ማለት ኤፍራታ የናታን ትሆናለች። ናታንን የገዛው ቀለበት በያፌት ድግስ ሊያገባት ነው ማለት ነው። ኤፍራታ እንኳን አይ እኔ አላገባህም ብትለውም ያፌት ከእንቅልፉ ሲነሳ ግርግር ሊያነሳ ይችላል። ቢያነሳም ግን ያፌት አሁን ያለው እድል በጣም ጠባብ ነው። ኤፍራታ ማርገዟ አውቃለች። እናም ኤፍራታ ለያፌት እኔ ከናታን አርግዣለሁ ብትለው ምን የሚል ይመስላችኋል? ሌላው ደግሞ ኤፍራታ ድንግልናዋም ለናታን መስጠቱን ሲያቅ ያፌት ራሱን ሁሉ ሊያጠፋ ይችላል። ለምን እሱን ሲጠብቃት ለብዙ ጊዜ ሲጠብቃት እንደነበረ ይታወቃል። ሆኖም ግን እሷ ለምትፈልገው ሰው መስጠቷ ይህንን ያፌት በጣም ያንገበግበዋል። ሌላው ደግሞ ፖሊሷ ራሷን መስዋዕት አድርጋ መረጃዎችን አሰባስባ ያፌትን የምታሳስርበት ጊዜ ሩቅ አይሆንም። እናም ኤፍራታም የያፌት ብዙ ነገሮች ማስረጃዎች እንዳሏትም ይታወቃል። ከዛ ቤት የሰረቀችው ፍላሽ አለ። እናም የነ ቤዛ አባትን ማን እንደገደለው ኤፍራታ ታውቃለች። እና ይህንን ሰርግ ከናታን ጋር እንደሚሆንና ያፌት ደግሞ ወደ እስር ቤት እንደሚሄድ ይጠቁመናል። የገኒ ደስታስ እንዴት አያችሁት? ዛሬ ያፌት ትልቅ ነገር ነው ያደረገው። እናት መከበር እንዳለባት አሳይቶናል። እናም ገኒ ሳታስበው ይህንን ነገር ማየቷ በጣም ትልቅ ደስታ ነው የፈጠረባት። እናም ኤፍራታ ስታይዋት ደግሞ ይቅርታ ያለቻት ነው የሚመስለው። እናም ሁለቱም እንደሚታረቁና ሕይወታቸውን እንደሚቀጥሉ በሌላኛው ክፍል እናየዋለን። በስተመጨረሻም የሉሊት እጣ ፈንታ ምን ሊሆን ይችላል ብላችሁ ታስባላችሁ? እንዲሁም ቢንያምና ጽዮንስ ፍቅራቸው እንዴት ሊያስቀጥሉ ይችላሉ? ለዛሬ የነበረን ቆይታ ይህንን ይመስላል። ሙሉውን ክፍል በ community channel ቀደም ብለን እንለቀዋለን። ዛሬ ወደዚህ ቻነል የመጣችሁ የመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። ይህንን ቻነል የሐረግ ጽናት እንዲሁም ሌሎች ድራማዎችንና ትኩስ ትኩስ ነገሮችን አጠር አድርገን እናቀርባለን። ሌላ ደግሞ አዲስ ድራማ ፍላጎት የሚል ተጀምረዋል። ወደዳችሁት? ይህንን ፍላጎት የሚል ድራማ ከዮአዳን እና ከሐረግ ድራማ የተውጣጡ ተዋናዮች ናቸው ያሉትና በጣም ምርጥ ድራማ ነው። እስኪ የጀመራችሁ ካላችሁ በ comment ስር አዎ ጀምረናል፣ አሪፍ ነው ብላችሁ ጻፉ። እናም ለዛሬ ይህንን ነበረ። አስተያየታችሁ ጻፉልን። በቀጣይ ክፍል እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።